ሐመልማል ለየት የሚያደርጋት ለውሻ ያለሽ ፍቅር ነው። አንድ ፎቶ ላሳይሽ። እንደውም 30 ውሾች ነበሩሽ በአንድ ወቅት?
ነበሩ። 30 ለመድረስ በጣም ቀላል ነው እኮ። አራት ውሻ ካለ አንዳንዴ ሰባት ይወልዳሉ።
አዎ።
So በአንድ ቀን 30 ሊሞሉ ይችላሉ። አዎ፣ አንዴ ከወለዱ ማለት ነው።
እንደ ቁጥር አሁን ቆይ ቤቱ ስንት ውሻ አለ?
አሁን 10 አሉ።
ቆጠርሽኝ እንዴ? አይከብድም? አሁን 10 ውሻ ሲጮህ ስንጮህ ምንድን ነው ሌሊት ላይ?
10 እምልህ ልጆቼም እኔ ያደግኩበት household እንዴት መሰለ፣ እኔ ሳድግ የእኔ እናት ነፍሷን ይማርና እንኳን ለልጆቿ ማለት ነው ውሾቿን ትርፍ ገንዘብ ስታገኝ ስጋ ቤት ወስዳ፣ እንደኛ ቅንጥብጣቢ ገዝታ አይደለም የምታበላው።
ለውሻ በጣም ፍቅር አላቸው።
ስጋ ቤት ወስዳ ሰው የሚበላውን የቁርጥ ስጋ፣ እህቴ ጓደኛዬ መስቲካ ትባላለች፣ ስጋ ቤት አላቸው። ቁረጭ ነው እንደ አባይ ፈሰሱ ከሰው ጋራ ከሰው ውሻና ሰው እኩል ምናምን፣ እኔ የምከፍለው ገንዘብ እነሱ የሚከፍሉት ገንዘብ ቁረጭ ብላ እዛ ቁጭ አርጋ፣ ይሄ እኮ በውጭው ዓለም ያለ ነገር ነው የሚገርማቸው። እና ቁጭ አርጋ ውሾቿን አብልታ የምታመጣ እናት ነች እኔ ያደግኩት። So ያም ይመስለኛል ያለው። ልጆቼ ደግሞ በጣም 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 ይወዳሉ። ምንም አይጣልም ነው የሚሉት።
እኔ አሁን ቀልዱን ሳትሰሚው አልቀረሽም። እንኳን በዚህ ዘመን ለውሻ ስጋ ልናበላ ከስጋ ቤት አንዱ አልሰማሽም? ስጋ ቤት ሄዶ ማን ለውሻ ስጋ ፈልጌ ነበር ሲለው እዚህ የምትበላው ነው ወይንስ አንተ ውሻ ለማለት ነው። ማለት ደግ ዘመን ነበር ያ ዘመን
ያው የምልህ
እና ለውሻ ያላት ፍቅር በጣም ለየት ያደርጋታል። ሌላው ምናልባት ኮሪያ ሄደሽ የውሻ ስጋ በላሽ? እውነት ውሸት? ቆይ የውሻ ስጋ በልተሽ ታውቂያለሽ አታውቂም?
እውነት ነው።
እውነት ነው።
እንግዲህ ይኸውልህ የውሻ ይሁን የምን አላወቅንም እኛ።
እሺ።
ቀረበ ከ40 ሀገር ጋራ ለመውጣት ውድድር ነበረ። ከ40 ሀገር ኢትዮጵያ አንደኛ ወጣች በውድድሩ ማለት ነው።
እሺ።
So ለዛ ለሚያሸንፈው ሰው በጣም ቆንጆ ነገር ወንዝ ዳር፣ መቼም ሀገራቸው የእውነት ስዕል ነው የሚመስለው፣ ከማማሩ የተነሳ ስዕል ነው የሚመስለው፣ የእውነት አይመስልም። ሰው ወንዝ ዳር በጣም አስውበው አድርገው ይሄን የሚያካክል ትልልቅ ድንጋይ፣ የጋለ ድንጋይ አለ። ስጋ ተዘልዝሎ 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 ቁጭ ብሏል። እዛ የጋለ ድንጋይ ላይ ያንን ዝልዝል እያበሰልክ እንትን አለ እንደ አዋዜ ነገር አለ መብላት ነው። እርቦናል። ስጋው የምን ይሁን የምን አናቅም።
አቤት አሁን ነው የመሰላት አለች። ይከብዳል በጣም
ከዛ የሚገርም ነገር ግን ስንበላው አላወቅ ነው።
ይጣፍጣል።
በላ ነው ያው ጥብስ ነው ብለን በላ ነው። ትንሽ እንትን ይመስላል፣ ነጭ ነው ልክ የዶሮ ስጋ ነገር ይመስላል። በላ ነው። በማግስቱ ነው ያወቅ ነው። እንግዲህ ተዋህዶን ምን ብሎን ማለት ነው። ሌላ ጋራ ስንሄድ ገባኝ እኔ guide ኡ ወደዛ እየመጣ ሲል ወሬውን የኛ ሀገር ሰው እኮ ኮሪያ ሄዶ ጫማ ሁሉ በልቷል፣ ችግር የለም ምናምን ስለው የትላንቱ ስጋ እንዴት ነበር አለኝ።
አዎ
በጣም ይጣፍጥ ነበር ስለው እሱ ለምሳሌ ውሻ ነው አለ።
በአንቺ ውሻ መውደድ እንደገና የውሻ ስጋ አሰብኩት።
ከዛ ኧረ ታይም በአገር ባህል ጋራ ጀምረዋል walk ማድረግ፣ ተመለሱ ተመለሱ እንዳትሄዱ ምናምን።
አንተን አላለሽም? አልተጣላሽም?
ምንድን ነው ሲመለሱ ያው ትላንት የበላ ነው ውሻ ነው ሁሉም ሳዛው
ይከብዳል እኮ። አዎ መቼም እኛ በተለይ የተወሰኑ ምግቦችን የምንበላ ሰዎች እንዲህ አይነት ነገር ሲያጋጥመን በጣም ያስፈራል።
በጣም እምልህ
አሳ
አዎ ድመት ምናምን ነበር። አሁን ድመት ትተናል፣ ውሻ በደንብ ስላለን ድመት ትተናል አለኝ መጀመሪያ።
ጭራሽ
አዎ ድመትና አይጥ ትተናል አሁን ውሻ ስላለን። እንዴ በጣም by the way ለክብር እንግዳ እኛ በግና ፍየል እንደምናርደው ማለት ነው።
ነው
ከዛ በጣም አኮረፍን። እንዴት እኛ ሀገራችንን እያወቁ ስጋ እንዴት እንዳለን እያወቁ እንዴት ይሄን ያበሉናል ብለን የስጋ ዘር by the way ሾርባውንም ጠጥተህ ልክ እንዲህ ስትጨርስ ቁምብርስ ነው የሚመጣው።
እንዲጫወቱብናል። አዎ
በቃ ለነሱ like ምግብ ነው። በቃ ያው እምልህ ስትለምደው እኮ አይታወቅም። ስትለምደው እኛም ባናገኝ ኖሮ ምናልባት አሁን እኛ በተለይ ቅጠላ ቅጠልን በተመለከተ ይገርማቸዋል። አሜሪካን ሀገር የማይበላ ነገር የለም። ቻይና ሬስቶራንት ብትሄዱ የማይበላ፣ እኛ በቃ በተወሰነው ነገር ተከልለን ነው ምን
እኔ እንደውም አሜሪካን salad አዝዤ መጥቶ እንዲህ ከሰው ጋር በኋላ መጀመሪያ ሳይ አውቄዋለሁ።
እኛ ጎረቤት ግንብ ላይ ያየሁት አንድ ሰንሰል አለ።
ቆንጥር ነው አይደል? ቆንጥር።
አዎ፣ ቆንጥር በስነ ስርዓት ሀረግሬሳ በዘይት እንዴት እንደሚጣፍጥ።
ልክ ነህ።
እና ብዙ ጊዜ ግንብ ላይ እንትን እያልን ነው፣ አበባ ነው ብለን በረንዳ ላይ እያስቀመጥ ነው ኑሮ ተወደደ እያልን እናማራለን።
አዎ፣ ያኔ እኮ ኩባዎች ሲመጡ እንዴ ይሄ ሁሉ ነገር እያለ ነው እንዴ ነው የሚሉት።
አቤት ስንቱ በረንዳ ካሁን በኋላ ምድረ በዳ እንደሚሆን ይሞከር እስኪ።
አዎ፣ በጣም ብዙ ነገር ጣፍጦ አሁን እኛ ይሄ ቁልቋል በለስ የሚሉት እንትኑን ብቻ ነው እኛ የምንበላው አይደል?
አዎ።
ፍሬዋን እዛ ይሄ ጠፍጣፋው አይቀር ምን የማይበላ ነገር አዎ so
አዎ። እሾኩን ራሱ እሾኩን መጨረሻ ላይ ያወጡበታል።
እና የምልህ እኛ እግዚአብሔር ይመስገን ያው ያለን ነገርም በቂ ነው ብለን ስለምናምን ነው እንጂ ግን ወደፊት ሰፋ አድርገን ብናየው ምናልባት የሚጠቅሙ ነገሮች በተለይ ቅጠላ ቅጠል ውስጥ ብዙ ነገር ሊኖር ይችላል።
ሁሉም ነገር አገልግሎት ላይ። ሀመልማል ሌባ ሰርቆሽ ያውቃል?
ምን አይነት ሌባ?
እንደኔ አይነት ሌባ።
እንዳንተ አይነት ብዙ ናቸው። የቤት ሰራተኛ።
አንድ ክስ ነበር የሆነ ወቅት ላይ እንደውም ምን ሰርቃሽ ነው ማለት ለቤት ሰራተኛ ጥሩ እንደሆንሽ ይሰማል፣ ግን በአንድ አጋጣሚ ግን እስከ ፍርድ ቤት የደረሰ ጉዳይ እንደነበር ሰምቻለሁ።
አዎ፣ እኔ እነሱ interest ካላቸው መማር ከፈለጉ ቀን ሁሉ ነው ማስተምራቸው።
አሃ በቀን የቀን ትምህርት ቤት ራሱ?
ምክንያቱም በቀን የቀን ትምህርት ቤት ይገባሉ።
እሺ።
ምክንያቱም ሁለት ምናምን ከሆኑ አንዷ አለች። So መማር ከፈለገች እና serious ከሆነች አዎ እርጅን እንደዚህ ነው።
ራሷን ማሳደግ መለወጥ።
ምክንያቱም እኛ ሀገር በጣም ቀላል ነው እንደሱ ለመሆን፣ ከቤተሰብ በመጣበት ትንሽ ነገር እንደዛ መሆን ይቻላል። So እኔ ጋ ሲመጡ ደግሞ እህቶቼስ ቢሆኑ ነው የምለው። ሲታመሙም አልተዋቸውም።
እሺ።
ሲታመሙም psychiatrist ጋር በጣም ማመላለሳቸው ልጆች አሉ። So ድነው ትልልቅ ስራ የያዙ አሉ። ድነው አግብተው ወልደው ቁጭ ያሉ በጣም በዛ እኔ በጣም ደስተኛ ነኝ። ያው አንዳንድ ደግሞ ልክ በዛው ልክ ያው የታወቀ ነው የምልህ ሌባ የትም አለም አለ የትም አለ። እችኛዋ በቃ ያው እኔን መሆን ነው የምትፈልገው። So
አሃ የቤት ሰራተኛ ሆና ተቀጥራ ነው።
አዎ እና
አንቺ መሆን እንዴት ፈለገች? ዘፋኝ መሆን ፈለገች?
No እንትን like እኔ የኔን እንትን መኳኳል ትወዳለች ምናምን እና ዘበኛው ነው አይ እኔ ከዚህ ቤት ሸኝኝ አለዛ የእሷን ቦርሳ ፈትሼ አለ። እና ሳይ አልበም አለ።
ፎቶ ነው ያየሽ?
አዎ አልበም አለ በሙሉ የኔ መነጽር ነው፣ የኔ ልብስ ነው፣ የኔ ምናምን ነው እና የኔ ጫማ የኔ ምናምን ነው።
አልበም
ከዛ
አሃ ባንቺ ልብስ ፎቶ ትነሳለች።
አዎ ደነገጥኩ። ምክንያቱም ታዲያ ልጄ ኧረ mom ይሄ ነገር የኔ ነው ስትል አይ እዚህ ሀገር ቻይና ብዙ ያመጣልና አለ ተመሳሳይ አለ ምናምን እላለሁ። ብዙ ጊዜ አልሰማኋትም።
ለካ ያንቺ ጉድ ነው።
ከዛ ምልህ ልጅቷ ልጅ ናት፣ ግን ያው እኔ አልነካም ብዬ የሚያስፈልገው ህግ ነው። ፖሊስ ጠራሁኝ። ፖሊሶቹ ሲያዩት እንደ ይቺ professional ሌባ ነች እኮ እንዴት አላወቅሽም?
አሃ ልምድ አላት ሌላ ቦታ።
አዎ ደንበኛ ከዚህ በፊት ሁሉ የታሰረች ልምድ ያላት ነች።
እሺ።
ከዛ እኔ ልጅ ስለሆነችም ግድ የለም ጥፋትሽን እመኝና ፍርድ ቤትም ቀርባ ማለት ነው ይቅርልሻለሁ፣ ግን እመኚ ለምን ህብረተሰብ ውስጥ ገብታ እንደገና እንድትስተካከል።
ማስረጃም የፎቶ አለ።
አዎ ከዛ ዳኛዋም እሷ ይቅር ካለችሽ እኔም ይቅርልሻለሁ ስትል ሽምጥጥ
ፎቶ እያለ
ሽምጥጥ በቃ እዛ ደግሞ ሲታሰሩ ካዱ ይሏቸዋል።
አዎ
ከዛ 2 አመት ተኩል ተፈረደባት። ምንም I'm sorry።
ይሄኔ እኮ አንቺ በስነ ስርዓት ብትጠይቅሽ ኖሮ ለፎቶ ነው ቢባል ልብሱን መዋስ ይቻላል፣ መስጠትም ይቻላል።
ኧረ ችግር አልነበረውም። እና ያው
በጊዜው ይሄ ትልቅ ዜና ስለነበረ ሀመልማል ፍርድ ቤት ታየች ምናምን ሲባል ስለነበር አስታውሼ ነው።